سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق.
ብዙዎቻችን ለምን እንደተፈጠርን ራሳችንን እንጠይቅ ይሆናል። በምድር ላይ ስንንቀሳቀስ ህልውናችንን አገኘነው፣ ስለዚህም እንኖራለን። ነገር ግን የዚህ ሁሉ መገኘታችን ምስጢር ምን ይሆን በማለት ራሳችንን መጠየቅ ሁሌም የሚያሳድደን የህሊና ጥያቄ ነው። በዚህም የህይወትን ዓላማ ለማወቅ በሚደረገው ትግል ጥቂት የማይባሉ ሰዎች ወደ ሃይማኖት ተመልሰዋል። ብዙ ሃይማኖቶች በመዛግብት የታገዙ ሲሆኑ ተከታዮቻቸው መለኮታዊ አስተምህሮትን ያለምንም ማስረጃ ይቀበሉ ዘንድ ይፈለጋል። ተከታዮቻቸው የሚነሱ እልፍ ጥያቄዎችን በጥያቄነታቸው እንዲቀጥሉና ማስረጃና ማረጋገጫን በድፍኑ በማለባበስ ምስጢርነታቸው እንዲራዘም ከተፈረደባቸው ሰንበት ብሏል። ኢስላም ግን ልዩ ነው። ከሌላው በተለየ በምክንያታዊነትና በማስረጃ የታነጸ ሃይማኖት ነው። ሆኖም የኃያሉ አላህ ቃል በሆነው በኢስላም መጽሐፍ በቁርአን ውስጥ አስገራሚ የሆኑ ሳይንሳዊ እውነታዎች አሉ። እናም በተለያዩ ምክንያታዊና አስረጂ በሆነ መንገድ ይህንን ማቅረብ ይቻላል። በአሁኑ ሰዓት ሳይንቲስቶች ዘመን አፈራሽ የሆነውን የጊዜውን ቴክኖሎጂ በመጠቀም የደረሱበትን ሳይንሳዊና ታሪካዊ እውነታዎችን አላህ ሱብሓነሁ ወተዓላ ከ1400 ዓመታት በፊት ማንም ሊያውቀው የማይችል የነበሩትን ክስተቶች በሚደንቅ ሁኔታ በቁርአን ውስጥ አስፍሮት እናገኛለን። እንዲሁም የተለያዩ የተከሰቱ፣ እየተከሰቱ ያሉና ለወደፊትም የሚከሰቱ ነቢያዊ ትንቢቶች አሉ። ቁርአን ልዩ በሆነ የቋንቋ ዘይቤ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አማካኝነት የወረደና ፈጽሞ አቻ ሊገኝለት የማይችል ክቡር የአላህ ቃል ነው። በዚህና ከዚህ ቀጥሎ በሚመጡት ተከታታይ ተንቀሳቃሽ ምስሎች በአሁን ሰዓት ሳይንስ የደረሰባቸው ነገር ግን በቁርአን ውስጥ የተጠቀሱ እውነታዎችን እናቀርባለን። የዛሬው ይህንን ይመስላል። የህይወት መሰረት ወይም መገኛ ውሃ። ውሃ ህይወት ላላቸው ነገሮች በጣም አስፈላጊ ነገር ነው። ሁላችንም እንደምናውቀው ውሃ ለህይወት ከፍተኛውን ሚና ይይዛል። ነገር ግን ቁርአን ልዩ የሆነ እውነታ ይነግረናል። ሱረቱል አንቢያ አንቀጽ 30፣ ወጀዐልና ሚነል ማኢ ኩለ ሸይእን ሐይ አፈላ ዩእሚኑን። ሕያው የሆነንም ነገር ሁሉ ከውሃ ፈጠርን፣ አያምኑምን? በዚህ አንቀጽ ላይ ውሃ ሕይወት ላለው ነገር በሙሉ መነሻ ሆኖ ተቀምጧል። ሕይወት ያላቸው ነገሮች ከሴል እንደተሰሩ ይነገራል። እንደዚሁም ህዋሳት ወይንም ሴሎች ደግሞ በብዛት ከውሃ እንደተሰሩ ይታወቃል። ለምሳሌ የእንስሳት ህዋስ የሆነው የሳይቶፕላዝም 80% መሰረታዊ የህዋስ አካል ውሃ እንደሆነ በባዮሎጂ ስነ ህይወት መጽሐፍት ይገለጻል። ሱረቱ ኑር አንቀጽ 45። والله خلق كل دابة من ماء فمنهم من يمشي على بطنه ومنهم من يمشي على رجلين ومنهم من يمشي على أربع يخلق الله ما يشاء إن الله على كل شيء قدير። አላህም ተንቀሳቃሽን ሁሉ ከውሃ ፈጠረ። ከእነርሱም በሆዱ ላይ የሚሄድ አለ፣ ከእነርሱም በሁለት እግሮቹ ላይ የሚሄድ አለ። አላህም የሚሻውን ሁሉ ይፈጥራል። አላህ በነገሩ ሁላ ላይ ቻይ ነውና። ሕይወት ያላቸው ነገሮች በብዛት ውሃ እንደሚገኝባቸው የተደረሰበት ከማይክሮስኮፕ ፈጠራ በኋላ ነው። ከጥልቁ የሳውዲ አረቢያን በረሃ አንድ ሰው የመጨረሻውን ግምት ተጠቅሞ ሕይወት ያለው ነገር በሙሉ ከውሃ እንደተገኘ ተናገረ ለማለት ያስችላልን? እርሱም ቁርአን እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ በአጽናፎቹ ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን። ጌታህም እርሱ በነገሩ ሁላ ላይ አዋቂ መሆኑ አይበቃቸውምን? ሱረቱል ፉሲለት አንቀጽ 53። ይህን እውነታ ተደራሽነቱ ይሰፋ ዘንድ የእናንተው የተመልካቾች አሻራ ሊያርፍ ግድ ይለዋል። ስለዚህም እያንዳንዱን በቻናላችን ላይ የሚለቀቁ ይዘቶችን share በማድረግ የልፋታችን አጋር ይሁኑ። በሲራ ስቱዲዮ ላይ መሰል ስራዎችን በየጊዜው እንካችሁ የምንል ስንሆን የሚለቀቁት ቪዲዮዎች ወዲያውኑ እንዲደርሰው የ subscribe ምልክቷን ይጫኑ። ከዚያም የደውል ምልክቷን በመጫን የቻናላችን አካል ይሁኑ።
የትኛውንም አይነት አስተያየት የምንቀበል መሆናችንን ስንገልጽ በቅን ልቦና ነው። ስለተከታተሉን እናመሰግናለን። በሲራ ስቱዲዮ በእውቀት ላይ